እንደገና ተመልሰናል። ወኩንቱም አዝዋጀን ሰላሳ፣ በዛ አሳረኛ ቀን እናንተ የሰው ልጆች ዛሬ ስትቀልዱ የነበራችሁት በሶስት ቡድን ተከፍላችሁ ትቀርባላችሁ ለፍርድ ማለቱ ነው። እና ከየትኛው ቡድን እንደምትሆን የምትወስነውና የምትመርጠው አሁን ነው። የዛ ጊዜ ግን የስራ ውጤትህ ነው የሚያስመድብህ ማለት ነው። ወኩንቱም አዝዋጀን ሰላሳ አንዋዓን ሰላሳ፣ ሶስት አይነት ሁናችሁ ትመጣላችሁ በእድላችሁ ማለቱ ነው። እነዚህ ሶስት ቡድኖች ማን ማን ይባላሉ? ያ አንደኛ አስሐቡል መይመና ይባላሉ፣ ሁለተኛ አስሐቡል መሽአማ፣ ሶስተኛ አሳቢቁን። እነዚህ ቡድኖች ናቸው የሚመጡት በሰውም በጅንም ማለት ነው። ፈአስሐቡል መይመነቲ የቀኝ ባልደረቦች ይላል፣ የቀኝ ጓዶች ማለት ነው። ማ አስሐቡል መይመና ምን አይነት የቀኝ ጓዶች ናቸው ብሎ ያስተዋውቃቸዋል። የቀኝ ባልደረቦች ማለት የስራ መዝገባቸውን በቀኝ እጃቸው የሚታደሉ ማለት ነው። ይሄ እንግዲህ ገና መጀመሪያ ስትነሳና ወደ መድረኩ ስትቀርብ እገሌ ገሌ ገሌ የስራ መዝገባቸው በእጃቸው ይሰጣቸው ተብሎ ተረበል ዓለሚን ትእዛዝ ይሰጣል ማለት ነው። ያኔ በህይወትህ ሙሉ ስትሰራውና ስታወራው የነበረው ሁሉ ነገር ተዘግቧል፣ ጥራዝ አለ። ያ ጥራዝ መጥቶ ይታደልሃል ማለት ነው። አላህ የታረቀህ ከሆነ እንደ ውጤትህ ጥሩ ከሆነ መጀመሪያ በኪታቡ አሰጣጥ ራሱ እድልህ ይወሰናል። በቀኝ እጅህ እንድትቀበል ከተፈቀደልህ በውስጡ ያለው ነገር ጥሩ መሆኑን ያሳያል ማለት ነው። በግራ እጅህ ከተሰጠህ ግን አለቀልህ፣ ባይነበብም ባይከፈትም በውስጡ ያለው ጉድ ነው ማለት ነው። ስለዚህ የትኛውን መዝገብ ነው የምትፈልገውና የምትናፍቀው ነው አላህ Subhanahu Wa Ta'ala የሚለው። የቀኝ ጓዶች ምን አይነት የቀኝ ጓዶች ናቸው ማለት ምን የታደሉ የቀኝ ጓዶች ናቸው። በጣም አላህ የመረጣቸውና ያደላቸው ናቸው ማለት ነው። እና የማጋነኛ አገላለጥ ነው። ማ አስሐቡል መይመና እገሌ ታውቀዋለህ ምን አይነት ሰው መሰለህ እሱ እንደሚባለው ማለት ነው። እና ምን አይነት አላህ ራሱ አደነቀው አወደሰው ማለት ነው። መደነቅና መገረም የሚመጣው ላላወቁት ሰው ድንገት ማንነቱ ሲታወቅ ነበር። አላህ ግን ያወቃቸው ያዘጋጃቸው የመረጣቸው ሰዎችን እሱ ራሱ እንደገና ተገረመላቸው። ምን አይነት የታደሉ ልዩ የሆኑ እድለኞች ቀኞች ናቸው ይላል። እነሱን ያድርገንና ወአስሐቡ መሽአመቲ የግራ ጓዶች ደግሞ ማ አስሐቡል መሽአማ ምን የተረገሙ እድለቢሶች ግራኞች ናቸው ይላል ማለት ነው። ሁለቱም እንግዲህ የሚያስገርሙ ናቸው። ለምን በመሰረቱ የአደምና የሐዋ ልጅ ነበሩ። እንዴት እንዲህ ተቃራኒ ሊሆን ቻለ ውጤታቸው? ይሄም የአደም ልጅ ነው፣ የሐዋ ልጅ ነው። ይሄም የአደም ልጅ ነው፣ የሐዋ ልጅ ነው። ይሄኛው ግን ቢልኢማን الصحيح والعمل الصالح ጌታው ጋራ ተዋውቆ በወቅቱ ስንቁን አዘጋጅቶ በመምጣቱ የስራ መዝገቡ በቀኝ እጁ እንዲሰጥ ተደረገ ማለት ነው። ሌላው ደግሞ ሲደናቆርና ሲደናበር ቆይቶ አሁን የስራ መዝገቡ በኩፍር በሽርክ በኒፋቅ በሽቃቅ የተሞላ ስለሆነ በግራ እጁ ወደ ኋላ ተጠምዞ የኋሊት እንዲቀበል ተደረገ። ይሄኛው ምን የታደለ የቀኝ ጓድ ነው፣ ያኛው ደግሞ ምን የተረገመ ግራኛ ነው ይላል አላህ Subhanahu Wa Ta'ala። እነዚህ እንግዲህ ሁለት ተቃራኒ ቡድኖች ናቸው ማለት ነው። ሌላው ሶስተኛው ወሳቢቁን ቀዳሚዎች የሚባሉ አሉ ደግሞ ማለት ነው። ቀዳሚዎች ተራማጆች ማለት ነው። በውድድር ማንም የማይቀምሳቸው ቀድመውና ፈጥነው የሄዱ ማለት ነው። እነዚህ የቀኝ ጓዶች አንድ ክፍል ናቸው ማለት ነው። ዋናው ክፍል ለሁለት ነው የሚከፈለው፣ የግራ ጓድና የቀኝ ጓድ የሚለው ያው ሙእሚንና ካፊር እንደማለት ነው። ግራ ካፊር ነው፣ ቀኝ ሙእሚን ነው። ግን ተቀኝ ጓዶች ደግሞ ልዩ ቡድን አለ። እንደገና የቀኝ ጓድ ለሁለት ይከፈላል ማለት ነው። ያው በቀኝ እጁ የሚሰጥ ነው ተራ ሊሆን ይችላል። ከዛ ደግሞ መጥቆ የሄደ ተነጭራሹ ማንም ሊወዳደረው የማይችል ቀዳሚና ተራማጅ አለባቸው ከቀኝ ጓዶች መካከል ነው የሚለው። እነዚህ እንግዲህ ሲዲቆች፣ አብራሮች፣ አኺያሮች እና ሷሊሖች የሚባሉት ናቸው ማለት ነው። እነዚያ ደግሞ ቀዳሚዎቹ አሳቢቁነ ኢለል ኢማን ወልኢህሳን ወጣአት الرحمن በዱንያ ላይ ያሉ በእምነት ማንም የማይቀድማቸው ሶላት ከተባለ ከአዛን በፊት መስጂድ አወል ሶፍ የሚገኝ ነው ማለት ነው። ጾምም ከተባለ ፈርድ ብቻ ሳይሆን ረመዳን ብቻ ጠብቆ ሳይሆን በየወሩ ውርድ አለው ለራሱ ማለት ነው። አያመል ቢድ ይጦማል፣ ኸሚስ ይጦማል፣ ሰኞ ይጦማል። ይሄ እዚሁ እየቀደመ ነው አይንህ እያየ ማለት ነው። ሐጅ ከተባለ ፈርዱን ብቻ አንድ ጊዜ ተገላገልኩኝ ማለት ሳይሆን በየአመቱ ከቻለ ኮታ ታላገደው በስተቀር ለመቅረት ፍላጎት የለውም ማለት ነው። አንድ በረመዳኑ የሚመጣ የኢትዮጵያዊ ወንድማችን አገኘዋለሁ በየጊዜው ረመዳን አኺራ ረመዳን ላይ፣ እና አንድ ቀን በሐጅም ትመጣለህ ወይ አልኩት። ስለው እኔ መቼም ህይወቴ እስካለ የመቅረት ንያ የለኝም አለ። እሱ ያውቃል። ተመልከት ጎበዝ፣ የመቅረት ንያ የለኝም፣ ጭራሹም በህይወቴ እያለሁኝ መቅረት አላስብም፣ ያው ከአቅሜ በላይ ካልሆነ በስተቀር። ይሄ እንግዲህ እንደዚህ ያለ ጎበዝ አለ ማለት ነው። ሱብሃንአላህ። እና ወሳቢቁን ኢለል ኢማን ወልኢህሳን ወጧዓት الرحمن በዱንያ ላይ እያሉ ወደ ኢማን ቀድመው የሚገቡት ሲያረጅ ሲያፈጅ ጡረታ ሲወጣ ሳይሆን ገና በለጋ እድሜው ጌታው ጋራ የተዋወቀና በመልካም መስመር ላይ የተሳተፈው ይላል። እና መልካም ስራን ሁሉ በሱም በጌታው መካከል በራሱም በወገኖቹም መካከል አላህ የወደደውንና የፈቀደውን ሁሉ ቀድሞና ተሻምቶ የሚሰራ የሆነው አሳቢቁነ ኢለል ጀነት ወደ ጀነትም የሚቀድሙት እነዚህ ናቸው ማለት ነው። ምክንያቱም ውጤት ስራን ይመስላልና አልጀዛ ሚን ጅንስል ዐመል። አንተ አላህ በጠራብህ ቦታ ሁሉ ሁልጊዜ አቤት አለሁኝ ብለህ የምትገኝ ከሆንክ ጀነትን ላንተ ካልሰጠ ለማን ይሰጣል? ምክንያቱም የሚፈለግብህን ነገር አድርገሃል ማለት ነው። መጥፎ ነገር ሁሉ አላህ የጠላበት ቦታ ሁሉ ደግሞ ጭራሽ የማትገኝ ከሆንክ ጀሃነም ለምን ወደ አንተ ትመጣለች? ስንት ሞልቶላት። እና ቀዳሚዎች ይላል ማለት ነው። እና በኳስ ሜዳ ሳይሆን አላህ ፊ ጧዓት الرحمن ነው ውድድር መቅደም ጎበዝ ጀግና ማለት ማለት ነው። ሳቢቁን ሳቢቁን በዱንያ ላይ አላማቸውን የተፈጠሩለትን ነገር አበክረው ተገንዝበው ጌታ በፈለገው ቦታ ሁሉ ግንባር ቀደም ሆነው ቶሎ ከተፍ የሚሉና የሚደርሱት፣ እንደገና ደግሞ አላህ ተከለከለውና ከጠላው ነገር ሁሉ ቀድመው የሚርቁት እነዚያ ናቸው እዛ ቦታ ላይ ቀድመው የሚደርሱት ይላል ማለት ነው። ከነዛ መሆን የሚፈልግ ታለ እህን ጊዜ ወፊ ذلك فليتنافس المتنافسون ተወዳዳሪዎች መወዳደር ያለባቸው በዛ አይነቱ መስክ ነው ይላል አላህ Subhanahu Wa Ta'ala። ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን አርዱሃ السማዋት والአርض ኡላኢከ አልሙቀረቡን እነዚህ ናቸው የኔ ባለሟሎች እኔ ዘንዳ ቅርብ የሆኑ እነዚህ አይነቶቹ ናቸው ይላል። ይሄ እንግዲህ የልዩ የሆነ ደረጃ ተሰጣቸው። መጀመሪያ ሳቢቁን ተራማጆች ቀዳሚዎች አላቸው። በዚህ በተራማጅና በቀዳሚነታቸው ምን አፈሩ? ኡላኢከል ሙቀረቡን የአላህ ባለሟሎች ቅርብ ወዳጆች የሚል ማዕረግ ተሸለሙ ማለት ነው። እና የአላህ ቅርብ ባለሟሎች ከሆኑ እንግዲህ አላህ ከደገሰው ነገር ሁሉ ግንባር ቀደም ተጠቃሚዎች እነሱ ናቸው። ከነሱ የተረፈ ነው ለሌላው የሚሰጠው ማለት ነው። ይህ ነው እንግዲህ እና የሚጠብቃችሁ ሁላችሁም ከዚህ ከሶስቱ ቡድን የመረጣችሁን መሆን ትችላላችሁ ነው የሚለው አላህ Subhanahu Wa Ta'ala። እና እነዚህ ሙቀረቦች في جنات النعيم ጸጋ በተሞላባት ጀነት ውስጥ ናቸው። ጀነትን መጀመሪያውንም የፈጠርኩት ለነሱ ነው። እና ጀነት ወደው እስከሚጠሉ ሁሉም ነገር ካሰቡት ከገመቱት ከተመኙት በላይ ጸጋዋ የተሞላባት በሆነች ጀነት ውስጥ የሚሰየሙት እንዲህ አይነቶቹ ደንበኞች ናቸው ይላል። ሱለቱ ሚነል አወሊን እና እነዚህ የምርጥ ምርጥ የሆኑት የአላህ ወዳጆችና ባለሟሎች ለመሆኑ በየትኛው ዘመን በየትኛው ህዝብ ነው የሚገኙት ታላችሁ? ሱለቱ ሚነል አወሊን ከቀዳሚዎቹ ከወትሮዎቹ ሰዎች የተወሰኑ ጀማዓዎች ናቸው በዚህ ደረጃ የሚደርሱት ይላል። ወቀሊሉን ሚነል አኺሪን ከኋለኞቹ ህዝቦች ደግሞ በጣም ጥቂቶቹ ናቸው ለዚህ ማዕረግ የሚበቁት ይላል ማለት ነው።
ይህ አባባል ሁለት አይነት ሐሳብ ይኖረዋል። አንደኛ ሱለቱ ሚነል አወሊነ ማለት ሚነል ኡመሚ ሳቢቂን ከወትሮ ህዝቦች እዚህ ደረጃ ላይ የሚደርሱት ጀማዓዎች ናቸው ይላል። የወትሮ ህዝቦች የሚባሉት እነማን ናቸው? ከኛ ኡመት በፊት ያለው ሁሉ በሙሉ ማለት ነው። ከአደም ጀምሮ እስተኛ ኡመት ድረስ ያሉ በርካታ ነብዮች አሉ አይደለም? በነዛ ነብዮች ሁሉ በእያንዳንዳቸው እነዚህ ሙቀረብ የተባሉ ሰዎች ሳቢቅ የሚባሉት ቡድኖች ይገኙባቸዋል ማለት ነው። እነዛ ሁሉ በሙሉ ሲሰበሰቡ የኛ ኡመት ሙቀረቦች ጋራ ሲወዳደሩ ብዛታቸው ማን ይበልጣል? የወትሮቹ ይበልጣሉ ማለት ነው። ለምን? የብዙ ነብያት ውጤት ናቸው። ከብዙ ነብያት፣ ከብዙ ዘመን፣ ከብዙ ህዝብ የተውጣጡ ክምችት ናቸው ማለት ነው። እንግዲህ በእነ አቡበክር፣ በእነ ዑመር፣ በእነ ዑስማን፣ በእነ አሊ ደረጃ ያሉት ለእያንዳንዱ ነብይ እንደዛ ሲዲቅ አለው ማለት ነው። ባለሟል ቅርብ አለው። እነዛ ሁሉ እያንዳንዳቸው ሲመጡ ከናንተ ጋራ ለመወዳደር ሲቀርቡ እነዛ የወትሮዎቹ ይበዛሉ። ለምን? የብዙ ነብይ ተከታይ ናቸውና ሲደመር አንዱ ሁለት፣ አንዱ ሶስት፣ አንዱ አራት ይዞ ሲመጣ ከናንተ ጋራ ስትወዳደሩ ያሸንፋሉ። ትልቅ ቡድን ነው ማለት ነው። እናንተ ግን እንዳንድ ሆናችሁ ነው የምትወዳደሩት ሌላውን ያለፈውን ሁሉ። በመሆኑም በዚህ በአንደኛ ደረጃ ቁንጮ ላይ በሚወጣው ደረጃ እነዛ ጋራ እኩል እንወጣለን በብዛት እንዳበላችሁ እንዳትጠብቁ፣ በብቃት ትወዳደራላችሁ፣ ግን በብዛት ያሸንፏችኋል። እነዛኞቹ ብዙ ሆነው ነው የሚመጡት ከተለያየ ነብይ፣ ከተለያየ ዘመን፣ ከተለያየ ሀገር ስለሚመጡ ቱላ ናቸው አለ፣ ጀማዓ ናቸው፣ ክምችት ናቸው ማለት ነው። ወቀሊሉን ሚነል አኺሪን ከመጨረሻዋ ኡመት ደግሞ የሚገኙት በዚህ ደረጃ የሚቀጠሩት ጥቂቶች ናቸው ማለት ነው። ጥቂት የሆኑት በእነዛኞቹ አንፃር ነው እንጂ የሚናቅ አይደለም። እነሱም ብቻቸውን ብቻ ለብቻ ቢወዳደሩት ግን ሁሉንም ይጥሉታል ማለት ነው። የኛ ሳቢቆች ያንደ የኑህን ስዲቆች፣ የሙሳን ስዲቆች፣ የኢሳን ስዲቆች ቢወዳደሩ ሁሉንም እየጣሉት ነው የሚያልፉት ማለት ነው። ግን ግንባር ይፈጥራል ማለት ነው ያለፈው። መሐመድን ኡመት ለመወዳደር አንድ ሁነን መቆም አለብን፣ ስዲቆቻችን በአንድ እናቅርብ ሲብል ተከማችተው እናንተን ይበልጧቸዋል ይላል ማለት ነው። ይሄ ቀላል ውጤት አይደለም። አልበለጡንም። እነሱ ተጠረቃቅመው ነው እንትን ያሉት። በዝርዝር ቢመጡ ሁሉም ይቸነፉ ነበር ማለት ነው። ወቀሊሉ ሚነል አኺሪን ከመጨረሻው ከናንተ ኡመት ግን ጥቂቶች ናቸው በዛ ደረጃ ሊቀጠሩ የሚችሉት ይልሃል። ይህ አንደኛው ትርጉም ነው። በሁለተኛ ደረጃ ውድድሩን በእኛው ኡመት ብቻ አድርገው የፈሰሩ አሉ ማለት ነው። እና እነዚህ ሳቢቅ የሚባሉት ሙቀረብ የሚባሉት ከመጀመሪያዎቹ አካባቢ ይበዛሉ ወይስ ከመጨረሻው አካባቢ ከተባለ አሁንም ልክ እንደዛው ነው ማለት ነው። ፊ ፈጅር الاسلام የነበሩት ሳቢቆች ብዙ ናቸው። እንግዲህ በሱሐባ ደረጃ ኸይሩል ቁሩን ቀርኒ የተባለላቸው ናቸው። እና ተክፍለ ዘመናቱ ሁሉ ወርቃማው ክፍለ ዘመን ምርጡ እኔ ያለሁበት ነው ብለዋል ረሱል አለይሂ ሰላቱ ወሰላም። እሳቸው በአካል በነበሩ ጊዜ ወደ 120,000 ሱሐባ ነበራቸው። ከዛ መካከል አብዛኛው ከፍተኛ ደረጃ የደረሰ ነው ማለት ነው። ከዛ ቀጥሎ ደግሞ እሳቸው ታለፉ በኋላ ቀጥሎ በመጣው ምዕተ ዓመት እነዛም የሚናቁ አይደሉም፣ ታቢዖች ናቸው። ብዙ አትቂያዎች፣ ብዙ ዑለማዎች፣ ሹሃዳዎች፣ ሷሊሆች ነበሩ ማለት ነው። በሶስተኛው ክፍለ ዘመንም ሲመጣ ታቢዑ ታቢዒን የሚባለው እንደዛው ነበረ ማለት ነው። ከዛ እያሽቆለቆለ እየቀነሰ ነው የሚሄደው ማለት ነው። መጀመሪያው ቁንጮ እሳቸው ያሉበት ነው። ጊዜው በቆየ ቁጥር ግን ቅነሳ ላይ ነን ማለት ነው። አሁን እኛ ወደ ጅራት አካባቢ ነን ማለት ነው። ስለዚህ የመጀመሪያው አካባቢ ቡድን ሳቢቅህን አውጣ ቢባል ሳቢቁም በግፍ ነው የሚያመጣልህ ማለት ነው። በሰሃባው ዘመን የነበረው፣ በታቢዑ ዘመን የነበረው፣ በታቢዑ ታቢዒን ዘመን የነበሩትን የግንባር ቀደም ኮከቦች እነማን ናቸው ለዚህ ደረጃ የሚበቁት ቢባል በገፍ ያመጡልሃል ማለት ነው። ገሌም ይሄን ነው፣ ገሌም ይሄን ይመስላል ሲባል አንዱ የአንዱ ታሪክ ሲነገር ያስገርምሃል፣ ሌላው ሲመጣ ደግሞ ያደምሃል ማለት ነው። ዛሬ ግን እንደዛ አይነት ሰዎች ብዙ መቁጠር ይቻላል? ጨርሰው እንዳይጠፉ ብቻ ነው ስጋቱ እንጂ እንደዛ አይነት ሰዎች የኡመቱ ብዛት ግን ተቃራኒ ነው። በዛ ጊዜ ጥቂቶች ነበሩ ኡመቶች። 120,000 ሰሃባ እየተባለ ነው። 120,000 ማለት ዛሬ አንድ ሀራ እንኳን አይሞላም አይደለም እንዴ? በአንድ ሀራ እስከ 500,000 እስከ ሚሊዮንም ሊያገኝ ይችላል ማለት ነው። አንድ ከተማ አሁን ሪያድ ስንት ሚሊዮን ናት? ሱብሃንአላህ። አንድ 120,000 ማለት ለምሳሌ እቺ ማዕዘር ናት ያለንባት ቀቢላ፣ ማዕዘር ቀቢላ ብዙ መቶ ሺህ ሊኖራት ይችላል ማለት ነው። በዛ ውስጥ የነበሩ ሳቢቆችና ሙቀረቦች በጣም ብዙዎች ናቸው። ዛሬ ግን በአለም ደረጃ የሙስሊሞች ቁጥር ሲታይ ምንድን ያህል ነው? ያው ጉሳ ከጉሳ እሰይለ ሱብሃንአላህ። ብዛታችን በጨመረ ቁጥር ብቃታችን እያሽቆለቆለ ነው የሚሄደው ማለት ነው። ዛሬ ያለው ቁጥራችን በታሪካችን ደርሰንበት የማናቀው ነው። ነገም ደግሞ ይጨምራል። ይሄ ቁጥር እያደገ ነው የሚሄደው እስከ ቂያማ ቀን ድረስ። ብቃቱ ግን እየደቀቀ ነው የሚሄደው ማለት ነው። እንደ ቆሻሻ ዝም ብሎ ጥራጊ ትሆናላችሁ አሉ። ሱብሃንአላህ። ስለዚህ የኛ ኡመት ራሱ ሳቢቆቻቸውን በየዘመኑ ሲያወዳድሩ ራስ በራስህ የሀገር ውስጥ ቡድን ስታወዳድር የትናንቱና የዛሬው እኩል ሊሆን አይችልም እያለ ነው አላህ Subhanahu Wa Ta'ala። እየቀነሳችሁ ነው ያላችሁት። ብዛታችሁ እየጨመረ ይመጣል፣ ብቃታችሁ ግን እየደቀቀ ይሄድና ሳቢቆች አንጡ ከተባለ እስቲ አቡበክርን የሚወዳደር ሰው አንጣ ከተባለ ቀድሞ ማግኘት ይቻላል? አቡበክርን የሚተካ ሰው ዛሬ በዓለም الاسلام የት ነው ልታገኝ የምትችለው? ዑመርን የሚተካ ሰው አምጣ ቢባል ከየት ነው ልናመጣ የምንችለው? ብዛት ቢሆን ግን ማሻአላህ ነው። እና በዚህኛው እንግዲህ ወሳቢቁነ ኡላኢከል ሙቀረቡን ሱለቱ ሚነል አወሊን ማለት አወለል ኢስላም ላይ የነበሩት ጀማዓዎች በዚህ በሳቢቅ ደረጃ የሚወዳደሩት ብዙ ናቸው። አንድ ሰው ሁለት ሰው አይደለም ማለት ነው። ካሊድ ኢብኑ ወሊድን ነብዩ አቡበክር ሾሙት፣ የጦር አጠቃላይ መሪ አድርገው ማለት ነው። ዑመር ሻሩት። ዑመር ሲመጡ ሻሩና አቡ ዑበይዳን ተኩ ማለት ነው። ለምን ካሊድን የሚያህል ሰው ማን ይገኛል በዚህ መስክ ላይ? እንዴት እንዲትሽራለው? ካሊድ ደግሞ በየትም ቦታ አንድ ቀን ግንባሩ ታጥፎ አያውቅም። ካሊድ የመራው ጦር ተሸነፈ የሚባል በታሪኩ የለም ጭራሹ። في الإسلام والجاهلية ሱብሃንአላህ ተሰጦው አጀብ ነበረ። ሰይፉላህ አልመስሉል አሉ ረሱል። እና ይሄን የመሰለ ሰው እንዴት አንተ ትሽራለው ብለው ጠየቋቸው ዑመር። ሊያዕሪፈ አዕዳኡና አነ ለና ኸዋሊድ አሉ። እኛ አንድ ካሊድ አይደለም ያለን። ካሊድ አሁን እንደ ትልቅ ዛፍ ሌሎቹን ውጧቸው ነው ያለው። እሱን ገለል ብናረገው ጡረታ ብናወጣው ሌላ ካሊድ ብዙ ካሊድ እንዳለ ማወቅ አለባቸው። ለዚህ ነው አሉ ሳቢቆቻችን አንድ ሁለት አይደሉም። ሱብሃንአላህ ብዙ ካሊድ እንዳለን መታወቅ አለበት። መድረኩ ለሌሎቹም ደግሞ እድላቸውን ይሞክሩ። ምክንያቱም ጥላቶቻችን ካሊድ ነው ሁልጊዜ የሚያዩት፣ እሱ ሙቶ መቼ ነው የምንገላገለው እያሉ ነው ያሉት። እሱ ሙቶ መገላገል እንደማይቻል ብዙ ካሊድ እንዳለ ካሁኑ ማሳየት አለብን አሉ ማለት ነው። እንደዚህ አይነት እንግዲህ ነበሩና እነዛ ሰዎች አሁን አለው ጋራ ሊወዳደሩ ቢታሰብ ሊሆን የማይችል ነገር ነው ማለት ነው። ኡላኢከል ሙቀረቡን በመሆኑም እነሱ ራሳቸውን አዘጋጅተው ጌታቸው ጋራ ተዋውቀው እኔ ጋራ ተቀራርበዋልና በዛኛውም ዓለም ጀነትን በግንባር ቀደምነት ያዘጋጀሁትና የደገስኩት ለነሱ ነው። ቢጀናት ነዒም ሱለቱ ሚነል አወሊን ወቀሊሉ ሚነል አኺሪን። እና ከመጀመሪያው ቡድን በርከት ያለ ጀማዓ ይመጣል፣ በሳቢቅ ደረጃ ማዕረጉ ያደገ ማለት ነው። ከሚቀጥለውም ደግሞ በተዋረድ አይጠፋም፣ ደግነቱ ጨርሶ አይጠፋም ማለት ነው። ብዙ ጊዜ ባናቃቸውም ኡመተ ሙሐመድ ኸይር አለበት፣ አኺሩም ላይ ቢሆን አላህ የመረጣቸው አሉ፣ በዛ ደረጃ የሚጠረጠሩና የሚታሰቡ ማለት ነው። አላ ሱሩሪ መውዱና እና እነዚህ ሰዎች የውመል ቂያማ በሚመጣበት ጊዜ እንግዲህ በዱንያ ላይ ማንነታቸው ሳይታወቁ ወይም ተንቀው ቆይተው ነበረ። በመጀመሪያ ግን እዛ መድረክ ላይ ኮከብ ሆነው የሚመጡት እነሱ ናቸው ይላል። በምን ይመጣሉ? በተጎነጎነ የወርቅና የአልማዝ ዙፋን ላይ አድርገን እናመጣቸዋለን ይላል ማለት ነው። መውዱና ማለት እንደ ሽቦ አልጋ እንደ ተታቶ የተሰራ የጀነት አልጋ ነው። የጀነት አልጋ ተሽቦ ተሚዝገው ሳይሆን ተአልማዝ ከወርቅ ሽቦ የተሰራ ዙፋን አልጋ ተዘጋጅቶላቸው በዛ ላይ ነው የሚቀርቡት መድረኩ ላይ ይላል ማለት ነው። ሙተኪኢን አለሃ በዛች ብርቅዬ በሆነ ዙፋናቸው ላይ ጋደም ብለው ተዝናንተው ይቀርባሉ። ዛሬ ሲሸማቀቁ ሲሰቃዩ እንደኖሩ አይቀሩም ማለት ነው። ሙተቃቢሊን እስበርሳቸው ግንባር ለግንባር የሚተያዩ ሆነው፣ ላ ሙተዳቢሪነ ከአዕዳኢላህ እንደ አላህ ጥላቶች አንዱን አንዱ እየረገመና እያወገዘ ጀርባ ለጀርባ እየተዟዟሩ ሳይሆን ፊት ለፊት እየተያዩ እየተሳሳቁ ታሪካቸውን እያስታወሱ በዛ ጊዜ በእንዲህ አይነቱ ሜዳ ላይ ያጋጠመን ነገር ታስታውሳለህ እያሉ እየተሳሳቁና እየተጨዋወቱ በወርቅ አልጋ ላይ ይመጣሉ ይላል ማለት ነው። የጡፉ ዐለይሂም ውልዳኑ ሙኸለዱን እና በእነሱ ላይ ባሉበት ሁኔታ የሚኖሩና የሚዘወትሩ አገልጋዮች ይዘዋወራሉ አገልግሎት ለመስጠትና ለመከደም ማለት ነው። እና የውመል ቂያማ ሲሆን አላህ Subhanahu Wa Ta'ala ወዳጆቹን በዘላለማዊ የጸጋ ሀገር ተሰየማቸው በኋላ ሰው ባለስልጣን ሀብታም የሆነ ሰው ማዘዝ ለምዶበታል። ስለዚህ የሚታዘዙ ልዩ የሆኑ አገልጋዮችን አዘጋጅላቸዋለሁ ይላል። የጀነት ኒዕማ ተላላኪ ባይኖርም ሁሉ ነገር በፈለከው ቦታና ሁኔታ ተጃይዝ ነው። ግን እኔ አለቃነቴን እንዴት እገልጣለሁ አሽከር ከሌለ የሚል ስሜት እንዳይመጣብህ በጣም ብርቅዬ የሆኑ እጅግ የሰለጠኑ ውልዳን የሚባሉ ወጣቶች በጣም መልካቸው የተዋበ እነሱን ማየቱ ራሱ ጸጋና ቀለብ የሚሆን ልዩ አገልጋዮችን እንሰይምላቸዋለን ይላል። እንግዲህ ውልዳን ማለት ገና ወጣት የሆነ ሰራተኛ ወጣት በሚሆን ጊዜ አንደኛ በቅልጥፍናው፣ ሁለተኛ ደግሞ ውበቱ ራሱ ለቤቱ ጌጥ ይሰጠዋል። ስለዚህ ትልልቅ ድርጅቶች አሁን ወይ ትልልቅ መጣሞች ምርጥ የሆኑ መልካም መልካም የሆኑ ሰራተኞች ነው የሚቀጥሩት። ምክንያቱም እነሱን ማየት ራሱ እንደ ጸጋ ስለሆነ ደንበኛ ይስባልና ማለት ነው። ስለዚህ እዛ ጀነት ውስጥ ውልዳን ናቸው፣ የገረዘዘ አስተናጋጅ የለም ማለት ነው። ወጣቶች ናቸው እንደትን የሚወረወሩ እንደ ኮከብ የሚበሩ ማለት ነው። ሙኸለዱን ዘላለም የሚኖሩ አለ። ዘላለም የሚኖሩ ማለት ነው። የጀነት ሰው በሙሉ ዘላለም ነው የሚኖረው፣ የሚሞት ሰው የለም ቀድሞ። ግን እነዚህን ውልዳኖች ዘላለም የሚኖሩ ማለት ምንድነው? በወጣትነት መልካቸው ሳይቀየሩ ማለት ነው። እዚህ ግን አንድ ወጣት ሰራተኛ የተቀጠርክ ምናልባት 10 ዓመት ታገለገለ፣ ከዛ በኋላ ወጣትነቱ ይቀራል፣ ይገረዝዛል ማለት ነው። ታልቀየርከው እሱ ሊቀጥል አይችልም። እዛ ግን ባለበት መልኩ ነው ሁልጊዜ በወጣትነት ነው ቋሚ አድርጎ የሚያኖራቸው። ወደ ማርጀት አይሄዱም ጭራሹን ማለት ነው። እንጂ በጀነት ውስጥ ያለ ነገር ቀድሞ አያረጅም፣ ሁልጊዜም ዘላለም ኗሪ ነው ማለት ነው። ቢአክዋቢን ወአባሪቅ እና እነዚህ ልዩ የሆኑ አገልጋዮችና ተላላኪዎች ለደንበኞችና ላለቆቻቸው የተለያዩ የክብር መጠጥን ይዘው ይዘዋወራሉ። ምን እንታዘጋጅ እያሉ ዱብ ዱብ ይላሉ ዙሪያውን ማለት ነው። እና አንዱ አክዋብ ይዞ ይመጣል፣ ሌላው አባሪቅ ይዞ ይቀርባል ማለት ነው። አክዋብ ማለት የኩብ ጀምዕ ነው፣ ኩባያ ማለት ነው። የአልማዝ፣ የወርቅ፣ የያቁት፣ የሙርጃን ኩባያዎችን ያመጣል። እቃዎቹን ማየቱ ብቻ እንደቀለብ ነው፣ ደስታ ነው የሚሰጥህ ማለት ነው። ሌላው ደግሞ መያዣ ያለውን ማንቆርቆሪያውን ይዞ በየአይነቱ የመጠጥ አይነቱን አሁን ምን ልቅዳለሁት እያለ ያባብላል ማለት ነው። ወከእሲም ሚን መዒን እና የተሞሉ የጀነት ጠጆች ይቀርቡልሃል ማለት ነው። መዒን ማለት ምንጭ፣ የጀነት ምንጭ። እና እንደ የጀነት ጠጅ የሚባለው ነገር እንደ ዱንያ ጠጅ ከተለያዩ ነገሮች ተጨምቆና በማሽን ተጨማልቆ አይደለም የሚዘጋጀው። ቢቁድረቲላህ አለ ጡል ልክ ከጀነት ምድር ላይ እንደ ምንጭ ውሃ ነው የሚገነፍለው። አላህ ራሱ ያዘጋጀው እንጂ ከምንም ነገር የተጨመቀ ማንም የነካው አይደለም ማለት ነው። ከዛ ምንጭ እየቀዱ አንዱ ኩባያውን ሌላው ማንቆርቆሪያውን ይዘው ሁል ጊዜ በተጠንቀቅ ይቆማሉ፣ ምን ልታዘዝ እያሉ ማለት ነው። እና ጠጅ በሚነሳበት ጊዜ ጠጅ በአንድ በኩል አስደሳች እና ጥሩ መጠጥ ነው ቢባልም በሌላ በኩል ደግሞ ጠንቅ አለው፣ ችግር አለውና ያ ችግርም አብሮ እንዳይመጣ እንዳይሰጉ ላ ይሰደዑና አንሃ ወላ ዩንዚፉን ይላል። ከዛ ከጌታ ጠጅ የሚቋደሱት ሰዎች ራስ ምታት አይሰማቸውም እንደ ዱንያ የጠጮች ይላል። ወላ ዩንዚፉን አይሰክሩምም። በዱንያ ላይ እንግዲህ ጠጅ አራት ጠንክ አለው። አንደኛ ገና ስትጠጣው ራስክን ይወጋሃል፣ ከዚህና ከዚህ ራስ ምታት ያስነሳብሃል ማለት ነው።
ከትንሽ ጊዜ በኋላ ያክረሸርሽህና መጥፋት ትጀምራለህ። ተታችም እንደዛው ማለት ነው። እንግዲህ ያን ደስታው እንትን ሳትል ወዲያው መከራው ይመጣል፣ ውርደቱ ይመጣል ማለት ነው። ያ እንዳይመስልህ የኔ ጠጅ ይላል አላህ Subhanahu Wa Ta'ala። ራስ ምታት የለ፣ የፈለከውን ያህል ብትጠጣ ሆድ ማንጓጓት የለ፣ መስከር መጥወልወልና መዘላበድ የለም። የተከበርክ ሆነህ ደስታ የተሞላበት መጠጥ ነው የምሰጥህ ይላል አላህ Subhanahu Wa Ta'ala። ወፋኪሃቲን ሚማ የተኸየሩን፣ ከዛ ደግሞ የመረጡትና የወደዱት የፍራፍሬና የአትክልት አይነትም በሽበሽ ነው፣ ምን ቸግሮ ይልሃል አላህ Subhanahu Wa Ta'ala። እና እንግዲህ አላህ Subhanahu Wa Ta'ala እነዚህን ሁሉ ድግሶችን እያስተዋወቀ ነው፣ አበክሮ አርድ እያደረገ ነው ማለት ነው። የሚፈልግ ጎበዝ ካለ ድግሴ ይህንን ይመስላልና ይህንን ለመቀበልና ለመካፈል ፍቃደኛ የምትሆኑ ካላችሁ ይህን ጊዜ ባጭር ታጥቃችሁ ማገልገል አለባችሁ እያለ ነውና አላህ Subhanahu Wa Ta'ala ለዛ ይወፍቀን እያልን በቀጣዩ ደግሞ የሚቀጥለውን እንመለስበታለን። ወሰለላሁ ዐለይሂ ወሰለም አለ ነብይ።